ደግሞ የቴሌግራም wallet ኣችንን እንዴት verify እንደምናደርግና ማንኛውንም ክሪፕቶ ከረንሲዎች ስንገዛም ሆነ ስንሸጥ ያለብንን restriction እንዴት እንደምናጠፋ አብረን እናያለን ማለት ነው። ማለት ምን ለማለት ነው? ክሪፕቶ ከረንሲው መጠን ያንስብናል ማለት ነው። እንደፈለግን አንገዛም፣ እንዲሁም ደግሞ እንደፈለግን አንሸጥም ማለት ነው። እንዲሁም ከነ አንደኛውም ደግሞ መግዛትም ላንችል እንችላለን ማለት ነው። ስለዚህ ይህንን እንዴት አድርገን በ national ID ወይም ደግሞ በብሔራዊ መታወቂያ ያለ ፓስፖርት እንዴት verify እንደምናደርግ አሁን ከኔ ጋር አብረን እናያለን ማለት ነው። እንግዲህ ሁላችሁም ወደምትጠቀሙበት ቴሌግራም ትገቡና እዚች ጋር ያለችዋን ሶስት ነጠብጣብ እንነካለን። ከዛ wallet ጋር እንገባለን ማለት ነው። በመጀመሪያ ግን wallet የሚለው ልክ እንደዚህ እኔ ጋር እንዳስቀመጠው wallet የሚለው አልመጣላችሁ የሚል ከሆነ ምንድን ነው የምታደርጉት? Search ቦታው ጋር ትሄዱና wallet ብላችሁ ትጽፋላችሁ። Wallet ብላችሁ ስትጽፉ እራሱ ያመጣላችኋል ማለት ነው። ከዛ እዚህ ጋር መጀመሪያ የምታዩትን wallet bot የሚለውን አንዴ click ታደርጉትና ከታች open wallet የሚል አለ። ወይም ልክ በዚህ መንገድ wallet የሚለውን አንዴ እንደነካነው load ያደርግና wallet የሚል create ይደረግልናል ማለት ነው። ከዛ ይህን wallet የሚለውን እንነካለን አንዴ። ከዛ ምንድን ነው የምናደርገው? እዚች ጋር የ setting ምልክት አለች። እዚች ጋር እንደምትመለከቷት እሷን የ setting ምልክት አንዴ click እናደርጋለን። ልክ እንግዲህ እዚህ ጋር ነው። እዚህ ጋር እንደምትመለከቱት አራተኛ ላይ ከ passcode and fingerprint ከሚለው በታች identification level የሚል አንድ option መኖር ነበረበት። ስለዚህ እሱ የሌለ ለምንድን ነው? ስማችንና ስልካችንን በስርዓት ስላልሞላንለት ነው wallet ኣችን ጋር። እሱ ጋር ከሞላን በኋላ እዚህ ጋር identification level የሚል ይመጣልናል። ከዛ እሱን ለማምጣት አሁን እንዴት እንደሆነ አሳያችኋል። P2P market የሚል አለ እዚህ ጋር። እዚህ ጋር እንደምታዩት P2P market የሚል አለ። እሱን አንዴ click እናደርጋለን። ከዛ እዚህ ከታች ጋር get started የሚል አለ። እሱን አንዴ click እናደርጋለን። Click ካደረግን በኋላ እዚህ ጋር buy and sell የሚል አለ። Buy የሚለውን አንዴ click እናደርጋለን ማለት ነው። ከዛ ልክ እንደዚህ ሲመጣላችሁ አንዱን random ዝም ብላችሁ እዚህ ጋር አንዱን buy የሚል አለ። ይሄን እንነካለን። Buy ትሉታላችሁ። ከዛ ልክ እንደዚህ buy ካላችሁ በኋላ እዚህ ጋር ታስቀምጣላችሁ የምትገዙትን የክሪፕቶ ከረንሲ መጠን ማለት ነው። ልክ እንደዚህ የብሩ መጠን ስትጽፉ ቀይ የሚያደርግባችሁ ምንድን ነው? Minimum amount የሚለው ሰውየው ያስቀመጠው 2119 ብር ነው የሚለው። ስለዚህ እሱን ትጽፉለታላችሁ ማለት ነው። ይህን አጥፍታችሁ 2119 2119 ብላችሁ ስትጽፉ ልክ እንደዚህ ይፈቅድላችኋል ማለት ነው። Buy የሚለውን አንዴ ትነኩታላችሁ። ልክ buy እንደነካችሁት ልክ እንደዚህ load ሲያደርግ ቆይቶ ወደ verify ኡ መግባት ትችላላችሁ እያለ ነው። Continue የሚለውን ትነኩታላችሁ። ከዛ ልክ እንደዚህ ሲመጣላችሁ I confirm that የሚለውን አንዴ tick ታረግታላችሁ እዚህ ጋር። ከዛ confirm and continue ትሉታላችሁ እዛው ጋር ማለት ነው ሲያበራላችሁ። ከዛ ስልክ ቁጥራችሁን ወስዳለሁ ነው የሚለው ወይም share አደርጋለሁ የተከፈተበትን verify የሚደረግበትን ማለት ነው። ስለዚህ ጋር ምንድን ነው አሁን what your phone number የሚለው አለ። Continue ስትሉት ራሱ ስልኩን ይወስዳል ማለት ነው። እዚህ ጋር share contact የሚል ይመጣል። እሱን አንዴ እንነካለን። ልክ እንደዚህ እንደመጣ መታወቂያችሁ ጋር ወይም ደግሞ national ID ያችሁ ጋር ያለውን ትክክለኛ ስማችሁን እዚህ ጋር ታስገባላችሁ ማለት ነው። እኔ ለምሳሌ ስለሆነ አንድ ስም ላስገባ። ልክ እንደዚህ ስሙን እስከ አባታችሁ ካስገባችሁ በኋላ ከታች ጋር ደግሞ birthday የሚል አለ። Date of birth የሚለውን በፈረንጅ አቆጣጠር ወይም Gregorian calendar ነው የምታስገቡት ማለት ነው። ልክ እንደዚህ date of birth ኡን ካስገባንለት በኋላ ከታች ስማችንም ከላይ ጽፈን ከጨረስን በኋላ ከታች send የሚል አለ። Send የሚለውን አንዴ click እናደርጋለን። ልክ በምትመለከቱ መንገድ you are set ይላል ወይም ደግሞ verify አድርጋችኋል ማለት ነው። አሁን እንግዲህ ስማችሁን አስገብታችሁለታል፣ መግዛትም መሸጥም ትችላላችሁ ማለት ነው። ከዛ ወደ ID ው እንዴት እንደምንገባ ደግሞ አሁን አብረን እንመለከታለን ማለት ነው። አሁን እንግዲህ እንደተመለከታችሁት wallet ኣችን ላይ ስማችንና ስልካችንን እንዲሁም date of birth አስገብተን ተመልሰናል። አሁን እንግዲህ identification level ኣችን ተከፍቶልን እንደሆነ ገብተን እናያለን ማለት ነው። እዚህ ጋር setting ጓን ምልክት እንነካለን። ልክ እንደምትመለከቱት እንግዲህ identification level ኣችን ተከፍቶልናል ማለት ነው። ቅድም የለም ነበረ ከ passcode and fingerprint ከሚለው በታች፣ አሁን ተከፍቶልናል። ያለው level ኣችን ደግሞ እንዴት ነው የሚያመለክተው? እዚህ ጋር እንደምትመለከቱት basic ላይ ነው ማለት ነው። Basic ማለት ደግሞ አንዳንድ limitation ኖች አሉት። መግዛት መሸጥ ብንችልም ግን አንዳንድ limitation ኖች አሉት። እነሱን ደግሞ በ national ID ያለ ፓስፖርት Verify አድርገን ሁለተኛ basic level ኡን ማሳደግ እንደምንችል ደግሞ አብረን እናያለን ማለት ነው። አሁን እንግዲህ እንዴት ነው የምናሳድገው? Identification level የሚለውን አንዴ click እናደርገዋለን ማለት ነው። ልክ እንደምትመለከቱት እዚህ ጋር ሶስት አይነት level ኦች አሉ። አንደኛው የመጀመሪያው አሁን እኛ ያደረግንበት ወይም ደግሞ ማንኛውም ሰው ስሙን፣ ስልኩንና date of birth ሲሞላ የሚሰጠው basic ነው። ከዛ ውስጥ አሁን limit የሆነ ምንድን ነው? በቀን 1000 ዩሮ ነው እንዲሁም መቀበል የሚችለው ማለት ነው። በካርድ መሸጥ የሚችለው ደግሞ 300 ዩሮ ነው። ልክ በዚህ መንገድ limit ተደርጓል ማለት ነው። እንግዲህ አሁን basic level ላይ ያለው ወደ extend level ላይ አሁን በብሔራዊ መታወቂያ እንዴት እንደምናሳድገው አብረን እናያለን ማለት ነው። Extend፣ basic እንዲሁም advance የሚል አለ። እዚህ ጋር extend የሚለውን አንዴ click እናደርጋለን ማለት ነው። ከዛ ልክ እንደምታዩት የሚሰጣችሁ ከዛኛው ከ basic የተሻለ የሚያደርገው ምንድነው? Per day እዛኛው 5000 ነበረ፣ እዚህ ጋር 50,000 ነው የሚል ማለት ነው። እያንዳንዱን ማየት ትችላላችሁ እናንተ። ከዛ ከታች እኛ ምንድነው የምናደርግ? Get this level የሚል አለ። አንዴ click እናደርገዋለን። እሱን ብሔራዊ መታወቂያችሁ verify ማድረግ እንደምትችሉ ነው እየነገራችሁ ያለ። ከታች continue እንለዋለን። ልክ እንደምትመለከቱት wallet verification የሚለው ከመጣ በኋላ ከታች ጋር continue የሚለውን ትነኩታላችሁ። እዚህ ጋር በሁለት አይነት መንገዶች ነው verify የምናደርገው ነው የሚላችሁ። የመጀመሪያው provide identity document የሚል አለ። እሱ ምንድን ነው? መታወቂያችሁን የሚያይበት መንገድ ነው። ሁለተኛው step ደግሞ perform liveness check የሚል አለ። ወይም ደግሞ ፎቶ live ፊታችሁን እያነሳ check የሚያደርግበት መንገድ ነው ማለት ነው። ስለዚህ እኛ ከታች continue እንለዋለን ማለት ነው። ከዛ ልክ በዚህ መንገድ ይመጣል። እናንተ የምትኖሩበት የት ነው? አሜሪካ የምትኖሩ ካላችሁ United States of America resident ትሉታላችሁ። እዛ ነው የምኖረው ነው። Resident of another country የሚለውን ነው እኛ ለጊዜው አሁን የምናደርገው ኢትዮጵያ ስለሆነ እዚች ጋር መጀመሪያዋ ጋር click እናደርጋለን ማለት ነው። ልክ እንደዚህ ካደረግን በኋላ agree and continue የሚል ይመጣልናል። እሱን አንዴ click እናደርጋለን። እንግዲህ እንደዚህ የኢትዮጵያ የሚል መጥቶልናል። By default document type የሚል አለ። አሁን እኛ ምንድን ነው የምንለው? ID card በሚለው እንሄዳለን ማለት ነው፣ ወይም ሁለተኛ ጋር በተቀመጠው። ከዛ next እንላለን። Upload front side የሚለውን ወይም ደግሞ የመጀመሪያውን ፊት ለፊት የሚታየውን side አንሱት እያለ ነው። አሁን upload እሱን እንነካለን አንዴ። ከፋይላችን ካለ ከፋይላችንም attach እንድናደርግ recommend ያደርገናል። እዚህ ጋር ማስታወስ ያለባችሁ ነገር screenshot የተደረገ national ID አይቀበልም። ወይም ደግሞ እናንተ ማድረግ ያለባችሁ ፎቶ አንስታችሁ በስርዓት ማስቀመጥ። ለምሳሌ እኔ እዚህ ጋር ያስቀመጥኩት አለ፣ እሱን ገብተን እንመርጣለን። ስለዚህ ልክ በዚህ መንገድ attach ካደረገልኝ upload back side የሚለውን ደግሞ እመርጣለሁ። ወይም ደግሞ ከተሳሳታችሁ replace image የሚለውን አንዴ ነክታችሁ ማስተካከል ትችላላችሁ፣ ሌላ ፎቶ ማንሳት። ስለዚህ upload back side ኡን ለማንሳት ደግሞ upload back side የሚለውን እንነካለን። ልክ በዚህ መንገድ attach ካደረገልን በኋላ ምንድን ነው የምናደርገው? Continue የሚለውን ነው የምንነካው። አሁን የ liveness ወይም ደግሞ ፊታችንን እያዟዟርን የሚያነሳበት ቦታ ላይ ደርሰናል፣ ወይም step ላይ ደርሰናል። Continue ብዬ አልፋለሁ ማለት ነው። ከዛ ራሴን ሰልፊ ያነሳና መለሳለሁ። ልክ እንደዚህ በሚላችሁ ጊዜ allow camera access፣ ካሜራችሁን ፍቀዱለት ወይም ደግሞ ፍቃድ ስጡት ነው የሚለው። እዚህ ጋር allow የሚለውን ትነኩታላችሁ። ልክ በዚህ መንገድ እንግዲህ ራሳችሁን ስታነሱ ያው አሁን ወደ ጎን ወደ ጎን ታረጉታላችሁ። ከዛ ወደ ላይና ወደ ታች ታረጋላችሁ ማለት ነው። ወደ ታች ታረጋላችሁ። ራሱ ወሰደ ጨረሰ ማለት ነው። በዚህ መንገድ load አደረጋችሁ ማለት ነው። እንግዲህ እንደምትመለከቱት level 2 ላይ ወይም ደግሞ extended level ላይ አድርገን ራሳችንን ጨርሰን ተመልሰናል ማለት ነው። ራሱን ነክተን check እናድርግ። ያው እንደምትመለከቱት extend የሚለው ተከፍቶልናል ወይም ምልክት አድርጎበታል። በዚህ መንገድ ሰርታችሁ ማጠናቀቅ ትችላላችሁ ማለት ነው።
ከዚህ በኋላ የላካችሁት መረጃ ትክክለኛነቱ ከተረጋገጠ ከ48 ሰዓት በኋላ approve ያደርጋችኋል ወይም ደግሞ verification ኑን በ successful አጠናቃችኋል ይላችኋል። ማንኛውም የምትሰሩት airdrop መሸጥም መግዛት የምትችሉ ይሆናል ማለት ነው።
ስለተከታተላችሁኝ አመሰግናለሁ። ሌላ ቀጣይ እንድሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። አሊያም ደግሞ ወደፊት እንዲደርሳችሁ subscribe፣ like አድርጉ። አመሰግናለሁ።